እንዴት ናችሁ? ደህና ናችሁ ወይ? እኔ ደህና ነኝ፣ እግዚአብሔር ይመስገን። ሁሉ ሰላም ነው ወይ እናንተ ጋር? ዛሬ ደግሞ ትንሽ update የማረጋችሁ ስላለ ለሱ ነው የመጣሁት። Oh, hi, hi አቤሎ፣ እንዴት ነህ? አቤል የወይኗ ልጅ ማለት ነው። ሰላም ነው? Thank you join ስላረከኝ። እሺ ተባረክልኝ። Okay፣ ዛሬ ወደ መጣሁበት ፕሮግራም ስወስዳችሁ ያው አንደኛ መሽቷል አሁን፣ ሁለተኛ ነገር ያው እንደምታውቁት ከመጣሁኝ የመጣሁበትን መልእክት ተናግሬ ነው የሚሄደው። ምክንያቱም ያው ጊዜ ወርቅ ነው፣ የሰዎችን ጊዜ ማባከን አልፈልግም። ቀጥታ ወደ ፕሮግራሜ እወስዳችኋለሁ ማለት ነው። ስሜ ቤርሳቤል መላኩ ይባላል። የዘመን Travel agent ባለቤት ነኝ፣ ለማታውቁኝ ሰዎች ማለት ነው። ዛሬ የመጣሁት አንደኛ ነገር ዛሬ በጣም ደስ የሚል ቀን ነበረ። ማለት ተስፍሽ ማለት TST App ማለት ነው። አንድ የጀመረው ፕሮግራም አለ። ያ ፕሮግራሙ ምንድን ነው? ሁላችንንም ማለት ነው በዓለም ላይ ያለውን ሰው ሁሉ ሁላችን መሳተፍ የምንችልበት በስልክ እየደወልን ስለዚህ ስለ አዲሱ በሽታ discuss እንድናረግ ሁሉም ሰው እውቀት እንዲኖረው ለማድረግ ሁሉም በሚያውቀው ማለት ነው። ማንኛውም ሰው መግባት ይችላል። ሁሉም ሰው መሳተፍ ይችላል። እና እኔም I was one of them ገብቼ ነበረ። እኔም ሀሳቤን share አረኩኝ እና ለወደፊቱም በዚህ ቀጥላለሁ ስላለ ያው ገብታችሁ እንድታዩት ብዬ ነው። TST App ማለት ተስፍሽ፣ የተስፍሽ ማለት ነው። ተስፍሽ YouTube የሚሰራው ማለት ነው። እሺ፣ አሁን ወደ ፕሮግራሜ ስወስዳችሁ እንግዲህ ሰሞኑን ጥያቄዎች customer ኦች ይጠይቁኛል እና የሚጠይቁኝ ጥያቄዎች አንድ ሰው የሚጠይቀኝ ጥያቄ በእርግጠኝነት ለሁላችሁም ይሆናል ብዬ ስለማስብ ከዛ በመነሳት እንግዲህ ነው የመጣሁት። መጀመሪያ አንድ እናት ደውላልኝ ነበርና ምንድነው የጠየቀችኝ? እንግዲህ ልጆችን በራሳቸው የብዙ አየር መንገዶች ይፈቅዳሉ። ልጆች ብቻቸውን ከሀገር ቤት ወደዚህ መምጣት ይችላሉ። ስለዚህ ምን አለችኝ? ልጅቷ የ13 ዓመት ልጅ ናት። እኔ መሄድ ስለማልችል ልጄን ማምጣት እችላለሁ ወይ ብላ ነው የጠየቀችኝ። እንግዲህ እንደዚህ አይነት ነገሮች ሲያጋጥሟችሁ መጀመሪያ contact ማድረግ ያለባችሁ አየር መንገዱን ነው። ለምሳሌ በ Ethiopian Airlines ከሆነ ማምጣት የምትፈልጉት ልጆቹን Ethiopian Airlines direct ነው የምትደውሉት። እንደዚህ አይነት በጣም ከባድ ጥያቄዎች ናቸው እና agent ኦቹ ሊመልሱ አይችሉም። በአሁን ሰዓት ያለው ብዙ ነገሮች ስለሚቀያየሩ ቀጥታ ወደ አየር መንገዱ እየደወላችሁ መልስ ማግኘት ትችላላችሁ። እኔ ግን ምንድን ነው advise ያደረግኳት ወይም ደግሞ ሌሎቻችሁ እንደዚህ አይነት ነገሮች እንኳን ቢያጋጥሟችሁ ምንድን ነው ብዬ የማስበው፣ በአሁን ሰዓት ህጻናት ልጆችን ከአገር ቤት ብቻቸውን ወደ አሜሪካን ሀገር ሊሆን ይችላል ወደ ሌላ ቦታ እንዲመጡ ማድረግ safe ነው ብዬ አላስብም። ምክንያቱም አንደኛ ከሀገር ቤት ሲመጡ የቋንቋ ችግር ሊኖርባቸው ይችላል። ሁለተኛ ህጻናቶች ናቸው፣ ሊደነግጡ ይችላሉ፣ ሊሸበሩ ይችላሉ። Airport ላይ ያለው ግርግር delay ሊኖር ይችላል ነው ብዙ አዳዲስ ነገሮች ስለሚኖሩ እንደኔ እንደኔ ልጆቻችሁን ማምጣት ካለባችሁ በራሳችሁ ሂዱና ልጆቻችሁን አምጡ። አለበለዛ የምታምኑት ሰው ከቤተሰብ ሊሆን ይችላል ወይ በጣም የምታምኗቸው ጓደኞቻችሁ ከሆኑ እነሱ ልጆቹን እንዲያመጡላችሁ አድርጉ እንጂ ህጻናት ልጆችን ብቻቸውን ከሆስተሶች ጋር ሊሆን ይችላል በእንደዚህ አይነት መልኩ ባታረጉ ጥሩ ነው ብዬ አስባለሁ። ምክንያቱም አሁን ባለው ሁኔታ ማለት ነው። ሌላ ደግሞ ምንድነው airport በስንት ሰዓት እንሂድ ብለው ደግሞ የሚጠይቁኝ client ኦች አሉ። በአሁኑ ሰዓት ያው እንደምታዩት ከሁሉም አገር ከየትኛውም አገር ለምትነሱ ሰዎች እንግዲህ የ Ethiopian Airlines ምንድን ነው የሚለው፣ አሁን ከቅርብ ጊዜ ድሮ 3 ሰዓት ነበር የሚባለው። አሁን ግን Ethiopian Airlines 4 ሰዓት አድርጎታል እና 4 ሰዓት ቀድማችሁ airport መድረስ አለባችሁ ነው ህጉ የሚለው። እንደኔ እንደኔ ግን ከዛም ቀድማችሁ ብትሄዱ መልካም ነው እላለሁ። 5 ሰዓት ቀድማችሁ ብትሄዱ እዛ ሄዶ መጠበቁ ይሻላል። ምክንያቱም ብዙ ረጅም የሆነ ሰልፍ ሊኖር ስለሚችል እንደገና ደግሞ አንዳንድ ጥያቄዎችም በጣም ልትጠየቁ ስለምትችሉ ሁል ጊዜ ቀድማችሁ መሄዱ በጣም ወሳኝ ነገር ነው። ሌላ ደግሞ ብዙ እቃ አለን፣ ምን ብናደርግ ይሻላል ብለው የሚጠይቁኝ customer ኦችም አሉ። Honestly ማለት ነው፣ በዚህ ሰዓት እቃ አታብዙ። ሁለት ሻንጣ ነው አደል ይዛችሁ መሄድ የምትችሉት? ሁለት ሻንጣ በቂያችሁ ነው። 50 50 ፓውንድ። አንዳንድ ሀገር ደግሞ 40፣ ለምሳሌ አረብ አገሮች ላይ 40 ፓውንድ ብቻ የሚፈቀድላችሁ ሰዎችም አላችሁ። ብዙ እቃ አታብዙ። ይሄ it's like በጣም critical time ነው። ብዙ hassle ሊያጋጥማችሁ ይችላል። Please እቃ አታብዙ። መያዝ የሚገባችሁን ብቻ መያዝ ይኖርባችኋል ማለት ነው። ሌላ ደግሞ ምንድን ነው ማድረግ ያለባችሁ ብዬ ሌላ የማስበው፣ ስትሄዱ make sure የምትይዙትን ለምሳሌ hand sanitizer ሊሆን ይችላል፣ wipe ሊሆን ይችላል፣ ማስክ ሊሆን ይችላል። እነዚህ ነገሮችን በተቻላችሁ አቅም ከንጽህና ጋር የተያያዙ ነገሮች ናቸው፣ ይዛችሁ ሂዱ። የሚያስፈልጋችሁንም ንጽህና እንድትጠብቁ ያደርጓችኋል ማለት ነው። ሌላ እጃችሁን መታጠብ አለባችሁ። እጃችሁን የምትታጠቡት እጃችሁን bathroom ስትገቡ ቶሎ ቶሎ መታጠብ ይኖርባችኋል። ሌላ ደግሞ በሙቅ ውሃ መታጠብ ይኖርባችኋል። ሌላ ደግሞ 20 ሰከንድ መታጠብ ይኖርባችኋል። ይሄ must ነው። Wipe ይዛችሁ ከሄዳችሁ በኋላ ደግሞ የምትቀመጡበትን area እንደዚህ እንደ seat belt እዚህ ጋር የምናደርገው የለም፣ እሱ በጣም ቆሻሻ ነው። እሱንም ማጽዳት አለባችሁ። የምትቀመጡበት ወንበር እጀታው መካከል ላይ ያለው እሱን ማጽዳት አለባችሁ። ትሪውን ማጽዳት አለባችሁ። በተቻላችሁ አቅም ሁሉ ነገራችሁ ንጹህ እንዲሆን ያስፈልጋል ማለት ነው። እነዚህ በጣም important የሆኑ ነገሮች ናቸው። ምግብን በተመለከተ ደግሞ የምትፈልጉትን snack ኦች ይዛችሁ መሄድ ትችላላችሁ። ውሃ አይፈቀድም። ከዛ በተረፈ ግን ራሳችሁ ንጹህ ነገር በ Ziploc አድርጋችሁ መመገብ የምትፈልጉትን ነገር airport ምግብ ይገባል። ስለዚህ ይዛችሁ መሄድ ትችላላችሁ። ፈሳሽ ነገሮች ግን airport ውስጥ ይዞ መሄድ አይቻልም፣ TSA ማለፍ ስለማይችል ማለት ነው። ስለዚህ ውስጥ ከገባችሁ በኋላ የምግብ ይሄ የውሃ ኮዳ ይዛችሁ ሄዳችሁ መጠጣት ትችላላችሁ ማለት ነው። Airport ን በተመለከተና አንዳንድ ጓደኞቼ ወይም እንደዚህ customer ኦቼ የሚጠይቁኝን ነገርኳችሁ። አሁን ደግሞ በጣም አሁን ይዤላችሁ የመጣሁት point ምንድን ነው? እንግዲህ አብዛኛውን ሀገር ላይ ትምህርት ቤቶች ተዘግተዋል። አሜሪካን ሀገር ራሱ ከ37 state ኦች በላይ ትምህርት ቤቶች ተዘግተዋል። አንዳንድ ቦታ ለ2 ሳምንት ተዘግቷል። አንዳንድ ቦታ ለአንድ ወር ተዘግቷል። አሁን ለምሳሌ እኔን ብትወስዱኝ ልጆቼ ትምህርት ቤት አንድ ወር ትምህርት ቤት አይሄዱም። ስለዚህ what's your plan? አሁን ምንድን ነው የምናደርገው? እንዴት ነው የተዘጋጃችሁት? ልጆቻችንን እንዴት አድርገን ነው ቤት ውስጥ handle የምናደርጋቸው? እነዚህ ህጻናቶች ትምህርት ቤት ሲሄዱ ከጓደኞቻቸው ጋር ይጫወታሉ። Break time አላቸው። Break time ላይ ይጫወታሉ። አሁን ግን ምንም ነገር ማድረግ አይችሉም። They are going to stay home. So what's your plan? ምንድን ነው ያሰባችሁት? እኔ ልንገራችሁ። አሁን the past 2 days ልጆቹ ሰኞና ማክሰኞ ትምህርት ቤት አልሄዱም። ምንድን ነው ያደረግኩት? ከትምህርት ቤት በመጀመሪያ ነገር ሁላችሁ ማድረግ ያለባችሁ እኔና ባለቤቴ የትምህርት ቤቱን የመጣውን የተላከላቸውን ኢሜይል ቁጭ አድርገን አየን፣ discuss አደረግን ማለት ነው። ከዛ በኋላ እሱን discuss ካደረግን በኋላ ለልጆቻችን እንዴት ነው መናገር ያለብን? ምክንያቱም ልጆቹ ምንም የሚያውቁት ነገር የለም፣ እቤት ቁጭ በሉ ሊባሉ ነው። እኛ ደግሞ ልጆቹን አናገርናቸው ማለት ነው። ከዛ በኋላ ከልጆቹ ጋር ስንነጋገር የነገርናቸው ምንድን ነው? ትምህርት ቤት የለም፣ ነገር ግን ቤት ውስጥ በምትሆኑ ሰዓት እያንዳንዱን ነገር የምትሰሩት ትምህርት ቤታችሁ እንደምትሰሩት ነው የሚለውን የነገርናቸው እና they did that። አሁን ጠዋት የምቀሰቅሳቸው 8 o'clock ነው፣ ይነሳሉ። By 9 o'clock ትምህርት ቤት ማለት ነው። ሁለቱንም በየተለያየ ክፍል አስቀምጣቸዋለሁኝ። ሁለቱም የተሰጣቸውን የትምህርት ቤታቸውን assignment ይሰራሉ። Break time አላቸው። Break time ላይ ኦ አሁን ኑ እላቸዋለሁ። ይመጣሉ፣ snack ይበላሉ፣ ይጫወታሉ። ልክ የትምህርት ቤቱን schedule ጠብቄ ማለት ነው። ከዛ በኋላ መልሰው ይገባሉ፣ ይሰራሉ። ምሳ ሰዓት ይመጣል። አብረን እንጫወታለን፣ አብረን cook እናረጋለን። በጣም hard መሆን የለብንም፣ ግን ደግሞ ልጆቹን ደግሞ መልቀቅም የለብንም። ያ ለሁላችንም በየቤታችን ማድረግ ያለብን ነገር ነው። This is the right time።
አንዳንድ ጊዜ ምን ይሆናል፣ የእኛ society ወይም ብዙ ጊዜ የማየው ለልጆቹ iPad ገዝተን እንሰጣቸዋለን እና በቃ ልጆቹ ምንድን ነው፣ አንዳንድ ቤተሰብ ደግሞ game room ሁሉ አላቸው። ቁጭ ብሎ game ነው የሚጫወቱት፣ iPad ኣቸው ላይ ናቸው። እቤት ናቸው ማለት እነዚህ ልጆች ትምህርት ቤት ናቸው ማለት ነው። ያንን እያንዳንዱን ነገር በትክክል follow ማድረግ አለብን ማለት ነው። ያንን ከጨረሱ በኋላ ልክ 3 ሰዓት ከ15 ደቂቃ ሲል ይወጣሉ ማለት ነው። ያኔ ምንድን ነው የሚያደርጉት? Movie ማየት ይፈቀድላቸዋል። ሌላ ነገሮች ማድረግ ይችላሉ። They will have fun ማለት ነው። ስለዚህ ልጆቻችንን በእንደዛ አይነት መልኩ guide ማድረግ አለብን። ብዙ እንዳይደብራቸው፣ ብዙ ደግሞ እንዳናስጨንቃቸው እንደ art ነገር መስራት ከፈለጉ፣ ራሳቸው ስነ ጽሁፍ ነገር የሚጽፉት ካለ፣ መጻፍ የሚፈልጉት ካለ እንደዛ ነገር provide ማድረግ አለብን። ልጆቻችሁን እቤት ተቀመጡ ማለት game እና ቲቪ ላይ ተቀመጡ ማለት አይደለም። Please ይህንን ነገር ሁላችንም ማድረግ እንዳለብን ስላሰብኩ ነው የምነግራችሁ። ሌላ ምንድን ነው የማስበው፣ በቪዲዮ መልክ የሚያደርጉትን ነገር እየቀረጽኩኝ upload አደርገዋለሁ። በጣም cook ያደርጋሉ እኛ ቤት። የሚገርማችሁ ነገር ብዙ ምግብ መስራት ይችላሉ ሁለቱም ልጆቼ ማለት ነው። በቃ አብረው ያግዙኛል። ቤት vacuum ያደርጋሉ፣ አልጋቸውን ያነጥፋሉ። ይሄ it's a good opportunity for us፣ ለእኛ ጥሩ ነገር ነው ቤት መሆናቸው። ጠዋት ሲነሱ አልጋቸውን እንዲያነጥፉ ማድረግ አለባችሁ። ትናንሽ ነገሮች ቢሆኑ ቤት ውስጥ መስራት መቻል አለባቸውና ውጭ ስለማይወጡ ቤት ውስጥ እንደ fun አድርገን ስራንም እያስተማርናቸው መሄድ ይኖርብናል ብዬ አስባለሁ። ሌላ ወላጆች ላይ ደግሞ ምንድን ነው መናገር የምፈልገው፣ ጊዜያችሁን በጣም ይሄ አሁን በቃ ትምህርት ቤት ካልሄዱ ልጆቹ ቤት ነን ማለት ነው አይደል? ባልም ቤት ነው፣ ሚስትም ቤት ናት፣ ወላጆች ቤት ናቸው። እናንተ ደግሞ ምንድን ነው ማድረግ ያለባችሁ ብዬ ሳስብ ብዙ ጊዜያችሁን ይሄ ዜና በመስማት፣ YouTube ላይ በማየት ነው፣ እኛን እንደዚህ የምናቀርበው ማለት ነው። You need to be selective። አንደኛ የምታዩትን ነገር ምረጡ። ምክንያቱም አያልቅም። በቃ YouTube ኡ ዝም ብሎ ነው፣ continuous ነው የምናየው። Movie ውን ማየት እንችላለን፣ ድራማን እናያለን፣ እንደዚህ እንደን የሚመጣውን ሰው እናያለን፣ ዜና እንሰማለን። አያልቅም አይደል? ግን የምታዩትን ነገር ምረጡ። ለልጆቹ ጊዜ ስጧቸው። አብራችሁ ጊዜ አሳልፉ። ጊዜ ማሳለፍ በጣም ይሄ ለእኛ ጥሩ time ነው ከልጆቹ ጋር አብረን ለማሳለፍ። ልጆቻችንን more እንድናቅ ይረዳናል። ልጆቹም እኛን more እንዲያውቁ ይረዳቸዋል ብዬ አስባለሁ። ሌላ ደግሞ የምታዩቸው ነገሮች፣ ለምሳሌ ዜና ስታዩ በጣም ብዙ ከዚህ ከበሽታው ጋር የተያያዙ ሰዎች እንደዚህ ሞቱ፣ እንደዚህ ምናሉ የሚባለውን ነገር ልጆቹ ብዙ ባያዩት ጥሩ ነው ብዬ አስባለሁኝ። ለምን? አይምሯቸው ላይ እነሱ ወረቀት ናቸው፣ አይምሯቸው ውስጥ ተጣብቆ የሚቀር ነገር ነው እና እንደዛ ከምናረገው ይልቅ በተቻለ አቅም relax እንዲያደርጉ፣ መጥፎ መጥፎ ነገሮችን እንዳይሰሙ፣ ጊዜያቸውን በጨዋታም እንዲያሳልፉ፣ ከኛ ጋር በፍቅርም እንዲያሳልፉ እያደረግን ማሳለፍ ይኖርብናል ብዬ አስባለሁኝ። ይሄንን ሁላችን ብናደርግ መልካም ነው ብዬ አስባለሁኝ። እንግዲህ ለዛሬ ይዤ የመጣሁት ይሄንን ነው። በሚቀጥለው ደግሞ ከልጆቼ ጋር ቤት ውስጥ የማረጋቸውን ነገሮች upload እያደረግኩኝ YouTube ላይ አደርጋለሁ ማለት ነው። ለዛሬ ይዤ የመጣሁት ይሄ ነው። Thank you so much። ተባረኩልኝ። ለቤተሰብ ለጓደኛ ደግሞ share አድርጉት፣ እነሱም more ሊጠቀሙበት ስለሚችሉ ማለት ነው። Thank you so much። ደህና ደሩልኝ። ጌታ ኢየሱስ ይባርካችሁ። ሁላችን በየእምነታችን እንጸልይ። እግዚአብሔር ቢፈቅድና በሕይወት ብንኖር በሌላ ጊዜ ተመልሼ እመጣለሁ። መልካም ምሽት። ደህና ሁኑ።